ጤና ይስጥልኝ። ይህ የሶደሬ የአገር ውስጥ ዜና ነው። በቅድሚያም ርዕሶቹን እነሆ። በባህር ዳር ከተማ ቦምብ በማፈንዳት የተጠረጠሩ ግለሰቦች መያዛቸው ተገለጸ። መኢአድና ሰማያዊ ህዝባዊ ስብሰባ ለማካሄድ ተቸግረናል አሉ። ለህዝብና ቤት ቆጠራ የተገዙ ኮምፒውተሮችና ፓወር ባንኮች እስካሁን አልቀረቡም የሚሉት ናቸው። ወደ ዝርዝሩ እናልፋለን። አስቸኳይ ጊዜ አዋጁ ከተነሳ 2 ሳምንት ሳይሞላው ለሁለተኛ ጊዜ በባህር ዳር ከተማ ቦምብ በማፈንዳት የተጠረጠሩ ግለሰቦች ጫካ ውስጥ ሲንቀሳቀሱ መያዛቸውን የከተማው ፖሊስ መምሪያ አስታወቀ። የመምሪያው ኃላፊ ኮማንደር ዋለልኝ ዳኘው ማክሰኞ ነሐሴ 9 ቀን 2009 ዓ.ም ለሪፖርተር እንደተናገሩት ቅዳሜ ምሽት በባህር ዳር ከተማ ቀበሌ 04 በተለምዶ ብሔራዊ ሎተሪ ቅርንጫፍ ተብሎ በሚጠራው አካባቢ ቦምብ በማፈንዳት የተጠረጠሩ ወጣቶች ወደ ትውልድ ቦታቸው ጎንደር ለማምለጥ ጫካ ውስጥ ሲንቀሳቀሱ ተይዘዋል። ፍንዳታው በተከሰተበት ወቅት ተጠርጣሪ መያዝ እንዳልተቻለ የጠቆሙት ኃላፊው በሂደት በተደረገው ጥረትና በህብረተሰቡ ድጋፍ 3 ተጠርጣሪዎች መያዛቸውን ገልጸዋል። አንደኛው ቦምብ ገዝቶ ለአፈንጂዎች እንደሰጠ የተጠረጠረ ሲሆን ሁለቱ ደግሞ ከድርጊቱ ጋር ተሳትፈዋል ተብለው የተጠረጠሩ መሆናቸውን አክለዋል። ተጠርጣሪዎቹ ድርጊቱ በተከሰተ በሁለተኛው ቀን ሰኞ ነሐሴ 8 ቀን 2009 ዓ.ም መያዛቸውን ጠቁመው ባህር ዳር ውስጥ በመንግስት ስራ ላይ እንደነበሩ አስረድተዋል። ሁለቱ የትውልድ ቦታቸው ደቡብ ጎንደር ዞን ውስጥ መሆኑንና ወደዚያ ሄደው ለማምለጥ ሲሉ መያዛቸውን ገልጸዋል። እነዚህ 3 ተጠርጣሪዎች አፈነዱት በተባለው ቦምብ በሁለት ወጣቶች ላይ ጉዳት መድረሱን ኮማንደሩ አክለው ገልጸዋል። ጉዳት ከደረሰባቸው ወጣቶች መካከል አንደኛው የ25 ዓመት ዕድሜ እንዳለው፣ ጉዳት የደረሰበትም ኳስ ጨዋታ ለማየት ከቤቱ ወጥቶ ሲሄድ መሆኑን ተናግረዋል። ሌላኛው ተጎጂ ደግሞ የ22 ዓመት ወጣት እንደሆነችና ከስራ ወደ ቤቷ ስትገባ ጉዳት የደረሰባት መሆኑን ገልጸዋል። ሁለቱ ተጎጂዎች የባህር ዳር ከተማ ነዋሪዎች መሆናቸውን ገልጸው በአሁኑ ወቅት በፈለገ ሕይወት ሆስፒታል የሕክምና እርዳታ እያገኙ መሆኑንም ጠቁመዋል። እንደ ኮማንደር ዋለልኝ ገለጻ 2 ሳምንት ባልሞላ ጊዜ ውስጥ በባህር ዳር ከተማ 2 የቦምብ ፍንዳታዎች አጋጥመዋል። በዚህ ሳምንት ውስጥ ሌሎች ተጨማሪ ሊፈነዱ ተዘጋጅተው የነበሩ 2 ቦምቦችን ማምከን መቻሉንም ተናግረዋል። ይህ ችግር ሊፈጠር የቻለው ጸረ ሰላም ኃይሎች በከተማ ውስጥ ያሉ ወጣቶችን በማታለልና ገንዘብ በመስጠታቸው ነው ብለዋል። የአስቸኳይ ጊዜ አዋጁ በተነሳ ማግስት የአማራ ክልል መዲና በሆነችው ባህር ዳር ባለፈው ዓመት የሞቱ ዜጎችን ለማሰብ በተካሄደው ተቃውሞ ጋር በተያያዘ የተለያዩ ሰዎች ስለመታሰራቸው መዘገባችን ይታወሳል። በአገሪቱ ወቅታዊ ጉዳይ ከአዲስ አበባ ሕዝብ ጋር እሁድ ነሐሴ 7 ቀን 2009 ዓ.ም በመብራት ኃይል አዳራሽ ውይይት ለማድረግ ያስገቡትን የእውቅና ጥያቄ የአዲስ አበባ ከተማ አስተዳደር ምላሽ ባለመስጠቱ ምክንያት የመላው ኢትዮጵያ አንድነት ድርጅት መኢአድና ሰማያዊ ፓርቲ እቅዳቸውን መሰረዛቸውን አስታወቁም። ፓርቲዎቹ ይህን ያስታወቁት ቴዎድሮስ አደባባይ አካባቢ በሚገኘው የመኢአድ ዋና ጽሕፈት ቤት በሰጡት ጋዜጣዊ መግለጫ ሲሆን መግለጫውን የሰጡት ደግሞ የመኢአድ ፕሬዝዳንት በዛብህ ደምሴ፣ የሰማያዊ ፕሬዝዳንት አቶ የሺዋስ አሰፋና የመኢአድ ዋና ጸሐፊና የሕዝብ ግንኙነት ኃላፊ አቶ አዳነ ጥላሁን ናቸው። ህዝባዊ ስብሰባ እንደምናደርግ ለአዲስ አበባ ከተማ አስተዳደር በአንድ ደብዳቤ ብናሳወቅም ሁለቱ ፓርቲዎች በጋራ ስብሰባ ለማካሄድ በአንድ ደብዳቤ መጠየቅ አይችሉም የሚል አሳማኝ ያልሆነ መልስ ተሰጥቶናል። ምንም እንኳን የተሰጠንን መልስ ባናምንበትም ለፕሮግራማችን መሳካት ሲባል አስተዳደሩ ባሰበው መሰረት በየፓርቲዎቹ ፕሬዝዳንት ፊርማ በተናጠል በድጋሚ በጽሁፍ ጠይቀናል። ሆኖም ጥያቄያችንን ተቀብሎ የሚያስተናግደን አካል ባለመኖሩ ከአዲስ አበባ ህዝብ ጋር ውይይት ማካሄድ አልቻልንም በማለት የፓርቲዎቹ መግለጫ ያትታል። የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የሰላማዊ ሰልፍና ህዝባዊ ስብሰባ ክፍል በበኩሉ ከፓርቲዎቹ ደብዳቤ እንደደረሰው ያረጋገጠ ሲሆን ነገር ግን ኃላፊነት የሚወስድ አካል ከፓርቲዎቹ ባለመቅረቡ ምንም አይነት ነገር ማድረግ አለመቻሉን ስማቸው እንዳይጠቀስ የጠየቁ አንድ ኃላፊ ለሪፖርተር አስረድተዋል። ፓርቲዎቹ ደብዳቤ አስገብተዋል፣ ነገር ግን ማሟላት ያለባቸውን ቅድመ ሁኔታዎች አላሟሉም። ደብዳቤውን ብቻ ጥለው ነው የሄዱት። ከዚህ አንጻር ኃላፊነት የሚወስድ አካል በሌለበት ሁኔታ ምን ማድረግ እንችላለን? በማለት የፓርቲዎቹን ስሞታ በጥያቄ ሞግተዋል። ምንም እንኳን አስተዳደሩ ይህን ቢልም በጋራ የሚለውን ቃል ከደብዳቤው እንድናወጣ ካልሆነ ፎርም እንደማያስሞሉን ገልጸውልናል። ነገር ግን ይህን የሚገልጽ ደብዳቤ ስጡን ስንል ደብዳቤ መስጠት ግዴታ የለብንም የሚል ምላሽ ሰጥተውናል። ስለዚህ ይህ ሆን ተብሎ ስብሰባውን የማደናቀፍ ተግባር ነው በማለት አቶ የሺዋስ አስተዳደሩን ምላሽ ተችተዋል። የህዝባዊ ስብሰባው ዋነኛ ዓላማ ከህዝቡ ጋር በወቅታዊና በአንገብጋቢ ጉዳዮች ላይ ለመወያየት እንደነበር አቶ የሺዋስ ለሪፖርተር ገልጸዋል። የስብሰባው ዋነኛ ዓላማ የነበረው ለ10 ወራትና ከዚያም በፊት ለዓመታት ተዘግቶ የነበረውን በፓርቲዎችና በህዝብ መካከል የነበረውን ግንኙነት መክፈት ነበር። ከህዝቡ ጋር እንነጋገራለን የሚለውንም እንሰማለን የሚል ዓላማ ነበረው።
ነገር ግን መንግስት ይህን ዕድል ነው የዘጋብን በማለት አክለው አስረድተዋል። ምንም እንኳን የአስቸኳይ ጊዜ አዋጁ ተነስቷል ተብሎ ወደ መደበኛው የህግ ስርዓት ተመልሰናል ቢባልም እየሆነ ያለው ነገር ግን ከዚያ የባሰ ነው ሲሉ አቶ የሺዋስ በምሬት ገልጸዋል። በዚህ ሁኔታ ውስጥ እንዴት ፖለቲካ መስራት ይቻላል? ህዝቡና ሀገሪቷንስ እንዴት ወደ ሰላም ማምጣት ይቻላል? ሲሉ አቶ የሺዋስ ይሞግታሉ። ገዢው ፓርቲ ፍርሃት ውስጥ ነው። ፍርሃት ውስጥ ሆኖ ደግሞ ምንም አማራጭ ለህዝብ እንዳናቀርብ እያደረገን ነው። ያ ደግሞ አገሪቱን የባሰ ችግር ውስጥ የሚጥል በመሆኑ መንግስት ለህዝብ ማሰብ አለበት። የፓርቲዎችን ስራ ማክበርና ስራቸውን እንዳይሰሩ እንቅፋት መፍጠር የለበትም ሲሉ አቶ የሺዋስ አስረድተዋል። የመኢአድ ፕሬዝዳንት በበኩላቸው የእንደዚህ አይነት ስብሰባዎች ውጤት የሚጠቅመው መንግስትን እንደሆነ ገልጸዋል። እሁድ ዕለት በመብራት ኃይል አዳራሽ ለማካሄድ አቅደን የነበረው ስብሰባ ዋናው ቁም ነገር የነጋዴው ህብረተሰብ አባላት አለብን የሚሉት ችግር ላይ ለመወያየት ነው። እንዲህ ያለው ውይይት ደግሞ የሚጠቅመው ለራሱ ለመንግስት ነው ብለዋል። ዶክተር በዛብህ መንግስት ስብሰባ እንዳይካሄድ የሚፈራበት ምክንያት ሊገባቸው እንዳልቻለም ገልጸዋል። እኛ ድብቅ አጀንዳ የለንም፣ በግልጽ ነው የምንታገለውና የመንግስትን ድክመት ለማጋለጥ የምንሞክረው። ይህ ደግሞ ስራችንም ነው። ለዚሁ ነው ተመዝግበን የምንታገለው። እንደዚሁ ለጨዋታ ወይም የምናገኘውን ፍርፋሪ ስላለ አይደለም፣ በራሳችን ነው የምንታገለው ሲሉ አክለዋል። በመሆኑም የአዲስ አበባ ከተማ አስተዳደር ሁለቱ ፓርቲዎች ለጠየቁት ጥያቄ አፋጣኝና በጎ ምላሽ መስጠት ሲገባው ይህን ለማድረግ ፈቃደኛ ባለመሆኑ የሁለቱም ፓርቲዎች ህገ መንግስታዊ መብት መጋፋቱን አጥብቆ እንደሚያወግዙ ፓርቲዎቹ በጋራ መግለጫቸው ገልጸዋል። የማዕከላዊ ስታትስቲክስ ኤጀንሲ በሚቀጥለው ዓመት ለሚያከናውነው የህዝብና ቤቶች ቆጠራ የተገዙ 180 ሺህ ታብሌት ኮምፒውተሮችና 126 ሺህ ፓወር ባንኮች እስካሁን አልቀረቡም። ኤጀንሲው በአንድ ወር ውስጥ እንዲቀርቡለት ጠይቋል። በሐምሌ ወር በተደረገ የኮንትራት ውል ሌኖቮና ህዋዌ የተባሉት ሁለት ዓለም አቀፍ የኢንፎርሜሽን ቴክኖሎጂ ዕቃዎች አምራች ድርጅቶች በ665 ሚሊዮን ብር ክፍያ ዕቃዎቹን እንዲያቀርቡ መታዘዙ ይታወሳል። በዚህም መሰረት ሁለቱ ኩባንያዎች እያንዳንዳቸው 90 ሺህ ኮምፒውተር ታብሌቶችን እንዲሁም ፓወር ባንኮችን በተመለከተም እያንዳንዳቸው 36 ሺህ እንዲያቀርቡ ተብሎ ነበር። ዕቃዎቹን እያመረቱ ከስር ከስር እንዲያቀርቡና በ3 ወራት ውስጥ እንዲያጠናቅቁ ስምምነት ላይ ተደርሶ ነበር። ነገር ግን እስካሁን አንዳቸውም ኩባንያዎች የመጀመሪያውን ዙር አቅርቦት እንኳን እንዳልጀመሩ ለማወቅ ተችሏል። በህዳር 2010 ዓ.ም የሚደረገው የህዝብና የቤቶች ቆጠራ የተለያዩ ዝግጅቶች ሲደረጉለት የቆዩ ሲሆን ይህ ግዢ በነበረው የተጫራቾች እሰጥ ገባና ቅሬታ ምክንያት ከተጠበቀው በላይ ጊዜ ፈጅቷል። ጨረታው መጀመሪያ ሲጀመር ዕቃዎቹ በግንቦት 2009 ዓ.ም ይቀርባሉ ተብሎ የነበረ ቢሆንም ሳይሳካ ቀርቷል። ከሁለቱ ኩባንያዎች የሚቀርቡት ዕቃዎች ቢያንስ የመጀመሪያው ዙርና አብዛኛው አቅርቦት መስከረም ላይ እንዲመጣ ጫና እየፈጠርን ነው ሲሉ የኤጀንሲው ምክትል ዳይሬክተር አቶ አሰልፌው አበራ ለሪፖርተር ተናግረዋል። ወደ 3 ቢሊዮን ብር ተበጅቶለት እየተከናወነ ያለው የህዝብና የቤቶች ቆጠራ ዝግጅት ወደ 40% የሚሆነው ወጪ በለጋሾች የሚሸፈን ነው። በቅርቡ አጠቃላይ ዝግጅቶቹንና ቀጣይ ስራዎቹን ይፋ እናደርጋለን ሲሉ የኤጀንሲው ዋና ዳይሬክተር አቶ ቢራቱ ይገዙ ገልጸዋል። ዘገባው የሪፖርተር ጋዜጣ ነው።